ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እዚህ ቪዲዮ ላይ የምንማረው ምንድን ነው? ስለ ፊዕል አገለባበጥ እንማራለን። ፊዕል እንዴት እንደሚሰረፍ እናያለን ማለት ነው። ማለትም ፊዕል እንዴት እንደሚሰረፍ ማለት ለምሳሌ ማዲ ላይ ፊዕል ማዲ ያለፈውን ግስ ለእኔ ስሰራው፣ ለአንተ ስሰራው፣ ለእሷ ስሰራው፣ ለሱ ስሰራው፣ ለአንቺ ስሰራው ይሄ የተለያየ አይነት ቅርጽ አለው እና እንዴት ነው የሚሰራው ያ የሚለው እናያለን። ከዚህ በፊት እንዳየነው ፊዕል ስንት ክፍል አለው? ፊዕል ለሶስት ይከፈላል። ፊዕል ለሶስት ይከፈላል። ማዲ አለ፣ ሙዳሪዕ አለ፣ አምር አለ። ሶስት ነው ያለው። እና ለምሳሌ እኛ ለዚህ ቪዲዮያችን ضረበ የሚለውን ፊዕል እናያለን። ضረበ የሚለውን ፊዕል ወስደን ከዛ እሱን እንገለባብጠዋለን ማለት ነው። ለምሳሌ ከማዲ እንጀምር። ከማዲ እንጀምራለን። ማዲ ለምሳሌ ከዚህ በፊት ስንማር ምን ብለናል? ስለ ዶሚር ቪዲዮ አንድ ነበረ፣ እሱም ብታዩት ምሳሌ ዶሚር ለሶስት ይከፈላል። ሙተከሊም፣ ሙኻጠብና ጋኢብ አለ። ለሶስት ከፍለነዋል። ቪዲዮ ማየት ትችላላችሁ። እዛ ላይ ሁሉም ዶሚሮች ተብራርተዋል። ሙተከሊም ላይ ሁለት አለ፣ ሙኻጠብ ላይ አምስት አለ፣ ጋኢብ ላይ አምስት አለ፣ 12 አጠቃላይ ይሆናል። ያንን ሁሉ አይተናል። አሁን እሱን ነው የምናየው። ማዲ ላይ ضረበ የሚለው ፊዕል ለነዚህ ሁሉ እንዴት እንሰራለን? ለእኔ፣ ለሁለተኛ መደቡ፣ ለሶስተኛ መደቡ፣ ለሙተከሊሙ፣ ለሙኻጠቡ፣ ለጋኢቡ እንዴት ነው የምንሰራው የሚለው እናያለን። እዚህ ላይ ከማን እንጀምራለን? ከጋኢቡ ነው የምንጀምረው። ከማን እንጀምራለን? ከጋኢብ። ጋኢብ ማለት ምንድን ነው ብለናል? ሶስተኛ መደብ ነው። ከሱ እንጀምራለን። ስለዚህ ምንድን ነው የምንለው? ضረበ አለ መጀመሪያ። ضረበ አሁን ضረበ ለማን ነው? አሁን የምንሰራቸው ሁሉ ለማን ናቸው? ለጋኢብ ነው ብለናል። ለነጠላ ወንዱ ማለት ነው። ነጠላ ወንድ ሙፍረድ ሆኖ ሙዘከር ለሆነው ማለት ነው። ሙፍረድ ሆኖ ሙዘከር ለሆነው ضረበ እንላለን። ከዛ ሁለት እናደርገዋለን። ሁለት ሲሆኑ ምንድነው የምናደርገው? ضረባ ምንድነው የጨመርነው? ምንም ነገር አልጨመርንም። ፊት ለፊቱ አሊፍ ነው የጨመርነው። ይኸው እቺ የምታያት ያላችሁ አሊፍ ብቻ ነው የጨመርነው ማለት ነው። ضረበ ነበረ፣ ሁለት ሲሆን ምን አደረግነው? ضረባ አሊፍ በመጨመር ማለት ነው። ከዛ ብዙ ብዙ እናደርገዋለን። ብዙ ስናደርገው ምንድነው የምንለው? ضረቡ። ስለዚህ ضረቡ ማን የጨመርነው ፊት ለፊቱ? ዋው፣ የብዙ ሰዎች ዋው ትባላለች። ضረቡ። ከዛ ይሄ ዶማ ለምን አደረግነው? ዶማ ያደረግነው ለምንድን ነው? ከዋው በፊት ሁልጊዜ ምን መሆን አለበት? ዶማ መሆን አለበት። ለዛ ነው ዶማ ያደረግነው ማለት ነው። ضረቡ። ስለዚህ አሁን ለማን ጨረስን? ለሶስተኛ መደብ ለጋኢቡ ያልነው ማለት ነው። ጋኢቡ ሆኖ ወንድ ጨረስን። ነጠላ ሲሆን፣ ሁለት ሲሆን፣ ብዙ ሲሆኑ አይደለ? ነጠላ ይሄኛው ሁለት ሲሆኑ፣ ይሄኛው ደግሞ ብዙ ሲሆኑ፣ ብዙ ሲሆኑ። ይሄ አሁን ለሴቷ ደግሞ እንሰራለን። ምን ያለ ሴቷ? ضረበት ሁለት ሲሆኑ ሳ ضረበታ፣ ብዙ ሲሆኑ ሳ ضረብነ፣ ብዙ ሲሆኑ ضረብነ ይሆናል ማለት ነው። ብዙ ሲሆኑ ضረብነ። ስለዚህ የተለየው ምን ላይ ነው? እንደምታዩት የሴቷ ضረበ የነበረው ضረበት፣ ይሄ ታኡ ተእኒስ ትባላለች። የሴቷ ፊዕሉን ለሴት የምታደርግ ናት። ከዛ ضረበት የነበረው ምን ጨመርን? እዚህ ጋር አሊፍ ጨመርን አይደለ? ይሄ እንትኑ ከዚህ በፊት የነበረ ነው። ታኡ አንዱ ላይ እየጨመር ነው አይደለ? ይሄኛው ታ የትኛው ነው? እዚህ የነበረው ታ ነው። ስለዚህ ضረበት፣ ከዛ ضረበታ፣ ከዛ ለብዙ ሴቶች ሲሆን ደግሞ ምን አደረግ ነው? ያው ضረብነ የሴቶቹ ኑን የሚባለውን ጨመርን ማለት ነው። ስለዚህ አሁን የጋኢብ ጨረስን። ስንት ሰራን? ስድስት ሰራን ማለት ነው። ሁልጊዜ ስትሰሩ እንደምታደርጉት መጀመሪያ የወንድ ጨርሳላችሁ፣ ከዛ የሴት። የወንድ ስትሰሩ እንደምታደርጉት ነጠላውን ትሰራላችሁ፣ የሁለቱን ትሰራላችሁ፣ የብዙ ትሰራላችሁ። ያው ضረበ ነጠላ ወንድ፣ ضረበት ይሄ አጠቃላይ ይሄ እንዳለ የማን ነው አለ? ይሄ ማን ነው? የወንዱ ለወንድ ነው፣ ለሙዘከር ነው። ይሄ እንዳለ ለማን ነው?
ለሙአነስ፣ ይሄ ለሙአነስ ነው። ይሄ ለሙዘከር። ከዛ ይሄ ነጠላ ነበረ፣ ማለትም ሙፍረድ ነው ይሄኛው። ይሄ ሙሰና ሲሆን ነው። ይሄ ጀምዕ ሲሆን ነው ማለት ነው። ብዙ ሲሆን በቅደም ተከተል አሁን ፊዕል እንዴት እንደሚገለባበጥ እያየን ነው ማለት ነው። አሁን ضرب የሚለው ለሁለት፣ ለሴት፣ ለወንድ፣ ለብዙ ሲሆን እያየን ነው ማለት ነው። ከዛ የሚጨመረውን አይታችሁ ቀላል ነው። ከዛ አሁን ضرب نصر የሚለውን ስሩ ብትባሉ ምን ትላላችሁ? አሊፍ አይደል የጨመርነው? ضرب የነበረው ضربا። ስለዚህ نصر የነበረው ምን ይሆናል? نصرا። ضربوا ሆኖ የለ نصروا። ضربت نصرت፣ ضربتا نصرتا፣ ضربن نصرن። በዚሁ ትሰራላችሁ። እናንተ ደግሞ በወረቀት ሌላ ፊዕል ወስዳችሁ ለምሳሌ قتل የሚለውን ፊዕል ወስዳችሁ ትሰራላችሁ ማለት ነው። አሁን ማዲ غائብ ሲሆን ማዲው ምን ሲሆን አየን? ማዲው غائብ ሲሆን አየን። አሁን ደግሞ ማዲው ምን ሲሆን አየን? ሙኻጠብ ሲሆን፣ ሙኻጠብ ሲሆን ሙኻጠብ ደግሞ በአማርኛ ምን ይባላል? ሁለተኛ መደቡ። ሁለተኛ መደብ ማለት የምታናግሩት ማለት ነው። ሁለተኛ መደቡ። እሺ፣ ከዛ ምን እንላለን? ضرب አይደል የነበረው ላንተ ማለት ነው። ላንተ ምን እልሃለሁ? ضربت ضربت። እሺ፣ ምን እላለሁ? ضرب የነበረው አንተ ከሆንክ የሰራኸው ضربت። ከዛ ضربت ሁል ጊዜ እንዳልኳችሁ ከማን ነው የምጀምሩ? ከወንዱ፣ ከዛ የሴቶቹ። የወንዶቹን ሶስት እንሰራለን መጀመሪያ ማለት ነው። እዚህ ضربت፣ ضرب የነበረው ምን አደረኩት? ضربت። አሁን የቀየርኳት ምንዋን ነው? ضرب ነበረ፣ ምን አደረኳት? ያው ታ ጨመርኩባት። እቺ ዶሚር ናት፣ ዶሚር ናት፣ ተውላጠ ስም ናት። እቺ ራሷ ضربت አንተ የምትለዋ ማለት እቺን ምን አደረግናት? የቀየርነው ሌላ ምን አለ? እዚህ አይታችሁ ከሆነ እዚህ ጋር ሱኩን አድርገነዋል። ضرب የነበረው ضربت። ለምንድን ነው ሱኩን ያደረግነው? አራቱ ተከታታይ ፈትሐ ሲሆን ይከብዳል። ضربت ለማለት፣ ضربت ለማለት ከባድ ስለሆነ ለማቅለል ሲሉ እችን ሱኩን አደረጓት ማለት ضربت አረጓት ማለት ነው። ضرب የነበረው። እሺ፣ ስንቀጥል ምን ይላል? ضرب ሁለት ሲሆኑ ማለት ነው። ወንዶቹ ሁለት ሲሆኑ ምን ይሆናል? ضربتما ضرب عفوا ይኸው ضربتما ضربتما ለሁለቱ ማለት ነው። ምንድነው የጨመርነው? ይኸው ቱማ የምትለዋን ጨመርን ማለት ነው። የሁለት ተውላጠ ስም ትዝ የሚላችሁ ከሆነ ዶሚሩን ቪዲዮ አይታችሁት ከሆነ የሁለቱ ተውላጠ ስም ምንድን ነው? አንተ የአንዱ ነው። ሁለት ሲሆኑ ምን ብለናል? አንቱማ። ስለዚህ ቱማ የምትለዋን ጨመርንባት ማለት ነው። ضربቱማ የምትለዋን ጨመርን። ሌላ ደግሞ እዚህ የቀየርነው ምን አለ? ቺ ሱኩን አድርገናታል። ضረበቱማ ማለት ከባድ ስለሆነ ሙተሐሪኮች ሲበዙ ጥሩ ስላልሆነ መሀል ላይ ምን አስገባንባቸው? ሱኩን። ሙተሐሪክ ሲበዛ አይወዱም። ለምሳሌ ፊዕል ራሱ ሱላሲ የነበረው ሱላስይ ሲሆን ሶስቱም ሙተሐሪኮች ናቸው አይደለም? ሶርፍ ላይ አሁን ለምሳሌ ፈዓለ ወይ ይሆናል ማዲ ወይ ፈዒለ ወይ ፈዑለ ነው የሚሆነው፣ ሙተሐሪክ ናቸው። ሩባዕይ ሲሆን እሳ ፈዕለለ ነው የሚሆነው። ፈዕለለ አንዱ ምን አረጉት? ሱኩን አረጉት። አራት ሙተሐሪክ ቀጥታ ይመጣ ማለት ነው። ስናበዛው ምን እንላለን? ብዙ ሲሆኑ ሁለተኛ መደቦቹ እኔ እናንተን ሳናግር ማለት ነው። ضረብቱማ። ይሄን ቪዲዮ ከማየታችሁ በፊት የዶሚሩን በደንብ እዩት እሺ። ከዛ የቀጠለ ስለሆነ ضረብቱማ አደረግነው። ብዙ ሲሆኑ ምን አረግነ? የተጨመረው ምንድነው ማለት ነው? ያው ቱማ የሚለውን የተጨመረው ማለት ነው። ቱማ የሚለውን የተጨመረው። ከዛ ማን ደግሞ ምን አድርገናል? ባዋን ደግሞ ምን አድርገናታል? ሱኩን አድርገናታል። ልክ እንደ ቅድሙ ተከታታይ ሐረካ ሲበዛ እንዳይንት እንዳይለን አፎን ضረብቱማ ሳይሆን ضረብቱም ነው። ضረብቱም አፎን እሺ፣ ضረብቱም። ስለዚህ ምን ሆነ? ضረበ ከሚለው ፊዕል ለሙኻጠቡ ስሰራ እኔ ለእናንተ ስሰራ ማለት ነው። አንተ ከተማታ ምን እላለሁ? አንተ ضረብተ። ሁለት ከሆኑ ደግሞ የተማታ አንቱማ ضረብቱማ፣ ብዙ ከሆነ አንቱም ضረብቱም እላለሁ። ፊዕሉ እንደዚህ ነው የሚሰራው ማለት ነው። እንዴት እንደሚሰራ እያየነው ነው ማለት ነው። የወንዶቹ ነው አሁን ይሄ። ለሴቶቹ ደግሞ ምን እንላለን? ሁልጊዜ አሁን ይሄ የማን ነው አለ? አሁን የሰራ ነው የወንዶች ነው አይደለም? ይሄ የወንዶች ነው። የወንዶቹ ነው። አሁን ይሄ የሙዘከር ነው። የመጀመሪያው ማን ነው? ሙፍረድ አይደለ? የሁለተኛው ሙሰና። የሚሰራው እንደዚህ ነው ሁልጊዜ። የመጨረሻው ጀምዕ ብዙ ሲሆን ማለት ነው። አሁን ከዛ ምን እናደርጋለን? ለሴቶቹ እንጀምራለን። ضረብቲ አንቲ አይደለ?
أنتِ በአማርኛው አንቺ ነው አይደለም? ضربتِ። ከዛ ሁለት ሲሆኑሳ ضربتما። ከዛ ብዙ ሲሆኑሳ ضربتن፣ ضربتن አይደለ? ስለዚህ ምን አደረግን ማለት ነው? የተቀየረው ነው ያትቺ ታ አለች፣ ታ ኪስራቲ ضربتِ ለሷ። ለሁለት ሲሆኑሳ ضربتما፣ ልክ እንደ ወንዶቹ አንድ አይነት ነው ሁለት ሲሆኑ። ከዛ ضربتن تن የሚለውን ጨመርን ማለት አይደለ? ضربتن أنتن የሚለው ማለት ነው። እንደምታዩት ባዋ ስኩን አድርገናታል፣ ሐረካዎች እንዳይበዙ ብለን እዚህ ጋም ስኩን ናት፣ እዚህ ጋም ስኩን ናት፣ እዚህ ጋም ስኩን ናት። ስለዚህ ምን አደረግን ማለት ነው? أنتِ ضربتِ፣ أنتما ضربتما፣ أنتن ሴቶቹ ብዙ ሲሆኑ ضربتن ሰራን ማለት ነው አይደለም? ስለዚህ ምን አደረግን? ይሄ ለማን ነው? ሁሉ እዚህ ስድስት ያለው ለሙአነስ። ይሄ ضربتِ የሚለው የማን ነው? የሙፍረዷ ሴቷ። ይሄኛው ሙሰና ሴቶቹ ሁለት ሲሆኑ፣ ይሄኛው ጀምዕ ሲሆኑ ሴቶቹ ሲበዙ ማለት ነው። ስለዚህ ስንት ሰራን? የጋኢቡ ስድስት፣ የሙኻጠቡ ስድስት። ከዛ የምን እንሰራለን? የሙተከሊሙ እንሰራለን አሁን ደግሞ ማለት ነው። ሙተከሊሙ በአማርኛ ምን የሚባለው? አንደኛ መደብ፣ በእንግሊዝኛ የተማራችሁ first person፣ የቅድሙ second person፣ የዛኛው third person የሚለው ማለት ነው። ስለዚህ ምን እላለሁ? ضرب በሚለው ለሙተከሊሙ እላለሁ። እኔ ከሆንኩኝ የተማታሁት ምን እላለሁ? ضربت አይደለም? ከዛሳ ضربنا እየተቀዳ። ስለዚህ ضربت ምንድን ያደረግኩት ማለት ነው? ቱ ጨመርኩኝ። ከዛ ضربنا ደግሞ ኑን አለች አይደለ? ስለዚህ ضربت ስል ምን አለ? ضربت ስል እኔ ስለሆንኩኝ ምን አደረግኩት? ቱ ضربت። ከዛ ብዙ ስንሆን ደግሞ ضربنا እኛ ማለት ነው። ሁለት ብቻ ነው ያለው ለሙተከሊሙ አይደለም። እዚህም እንደምታዩት ባዋ ስኩን ስኩን አድርገናታል ማለት ነው። ضربت ضربنا ማለት ነው። ضربت ና ضربنا። ይሄ ለማን ነው የተሰራው? እንደምታዩት ለሙተከሊም ነው። ሁለት ብቻ ነው ያለው። ይሄ ሙፍረድ ሲሆን ነው። ይሄ ደግሞ ምን ሲሆን ነው? ብዙ ሲሆኑ ጀምዕ ሲሆኑ፣ ሌላ የለውም። ሙፍረድና ጀምዕ ብቻ ነው ያለው። የሴት የወንድም አይለይም። ሙተከሊም ለምን? ሙተከሊሙ ሰዎች የሚያዩት ስለሆነ ጾታ መለየትም ራሱ አያስፈልገውም። ለዛ ነው ዝም ብሎ የተቀመጠው ማለት ነው። ይሄ አሁን ማዲ ነው። አሁን ለማን ሰራን? ለማዲ። ማዲ ስንት ሰራንለት? ጋኢብ ላይ ስድስት፣ ሙኻጠብ ላይ ስድስት፣ ሙተከሊም ላይ ሁለት፣ ስንት ሆነ? 14። አንድ አይነት ሊኖር ይችላል፣ ግን በቃ ስድስት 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 ሁለት 14 ሰራ ነው። ለማዲ አፎን እሺ፣ ለማዲ ስንት ሰራን? ለማዲ ስንት ሰራን ማለት ነው? አሁን 14 ሰራን። ለሙዳሪዕም ልክ እንደዛው ስንት እንሰራለን? 14 እንሰራለን። አምሩን እዚህ ቪዲዮ ላይ አንሰራውም። አምርና ነሂ ብለን ለብቻው ኢንሻአላህ እንሰራዋለን ማለት ነው። እሺ፣ አሁን የሙዳሪዑን እንስራ። ሙዳሪዑ እንየው። እሺ፣ ሙዳሪዑ ልክ እንደ ቅድሙ ضرب። ከዚህ በፊት ቪዲዮ አለ ማዲ ወደ ሙዳሪዕ እንዴት እንደሚቀየር የተሰራለ፣ እሱንም እዩት። ስለዚህ አሁን ضرب በዛ ቪዲዮ መሰረት ካያችሁት ወደ ሙዳሪዕ ሲቀየር ምንድነው የሚሆነው? يضرب፣ ضرب يضرب፣ ضرب يضرب። ሙዳሪዑ ይሄ ነው። ምንድነው ያደረግነው? አፎን ምንድነው ያደረግነው? ፊት ለፊቱ ምንድነው የጨመርነው? ይችን ضرب ነበረ፣ ያ ጨመርንበት يضرب አይደለም። ከዛችንም ሱኩን አድርገናታል። የሚቀያየር አለ፣ እሱ ችግር የለውም፣ እንደ ሁኔታው ነው። ብቻ ያ ፊት ለፊት ጨምርበታል። ضرب يضرب። አሁን ሙዳሪዑ ስለዚህ يضرب ነው። ስለዚህ አሁን የምናየው ስለማን ነው? ስለ يضرب እናያለን ማለት ነው። የድሪቡን እንዴት እንደሚገለባበጥ እናያለን። ከማን የጀመርነው? ለማዲ ትዝ የሚላችሁ ከሆነ ከጋኢብ አይደለም። አሁንም ከማን እንጀምራለን?
عفوا ከጋኢብ እንጀምራለን። ከጋኢብ እንጀምራለን። ጋኢብ ምን ማለት ነው? ሶስተኛ መደብ ጋኢብ አይደለም። ስለዚህ ምን እንላለን? መጀመሪያ እንደተለመደው ምንድነው የምናደርገው? የወንድ የሴት አይደለም። እዚህ ጋር የወንድ እንሰራለን፣ እዚህ የሴት። እሺ يضرب ጋኢብ ማለት ያው ከዚህ በፊት ስለ ዶሚሮች አሉ እዛ እዩት ብያለሁ። ግን ጋኢብ ማለት ሶስተኛ መደብ ማለት እኔና እናንተ አሁን ጋኢቦች አይደለንም። እዚህ እያወራን ነው። እዚህ እኔና እናንተ ውጭ የሆነው የምናማው ሰው ለምሳሌ ምን ይባላል? ሶስተኛ መደብ ነው፣ ጋኢብ ነው ይባላል። ጋኢብ ነው ይባላል። የሌለው ማለት ነው ባጭሩ። እኔ አንደኛ መደብ ነኝ የማወራው፣ እናንተ አዳማጮች ሁለተኛ መደብ ናችሁ። እኔ ሙተከሊም ነኝ አንደኛ መደብ፣ እናንተ ሙኻጠብ ትባላላችሁ፣ አዳማጮች ሁለተኛ መደብ። እሺ የድሪቡ የድሪቡ አይደለም። ይሄ ሁልጊዜ ስንሰራ ምንድነው የነጠላ ወንዱ ሁለት ሲሆኑ ምን እንላለን? የድሪባኒ። ቅድሙ ትዝ የሚላችሁ ከሆነ ضረበ ضረባ አሊፍ ብቻ ነበር። አሁን ግን አሊፍና ኑን ሙዳሪዕ ላይ ማለት ነው ኑና የረፍዕ ምልክት ስለምትሆንልን የድሪቡ ብለን የድሪባኒ ነው የምንለው። ብዙ ሲሆኑ ደግሞ ምን እንላለን? የድሪቡነ የድሪቡነ። ስለዚህ እዚህ ጋር እንደምታዩት ምንድነው የለያየ ነው? የድሪቡ የነበረው የድሪባኒ አይደል የጨመረው? የድሪቡ የነበረው የድሪቡነ ዋውና ኑን አይደል የጨመረው? ስለዚህ አሁን እንትን ብትሰሩ ለምሳሌ እኔ በደረበ ነው የሰራው፣ ነሰረ በሚለው የንሱሩ ነው አይደለ? የንሱሩ ነሰረ የንሱሩ የንሱሩ በሚለው ስሩ ብትባሉ ምን ትላላችሁ? የንሱራኒ አሊፍና ኑን መጨመር። ብዙ ሲሆን የንሱሩነ። ያንዱን ፊዕል ካወቃችሁ ከዛ በኋላ ሌላ ሁሉ ምንድነው ቀላል ነው ማለት ነው። ቀላል ነው። ስለዚህ እዚህ ጋር የሰራነው የማን ነው አሁን? ለሙዘከር። ይሄኛው ምንድነው? ሙፍረድ። ይሄኛው ሙሰና፣ ይሄኛው ጀምዕ ነው። ከዚህ አሁን እዚህ ጋር ደግሞ የሴት እንሰራለን። ምን ትላለህ? ሴቷ አፎን ተድሪቡ አይደለ? አንዷ ከሆነች ምን እንላለን? ተድሪቡ። ያ የነበረው ፊት ለፊቱ ምን አደረግነው? ታ አደረግነው ሴት ስለሆነች ተድሪቡ። ከዛ ሁለት ሲሆኑሳ ተድሪባኒ። ብዙ ሲሆንሳ የድሪብነ የድሪብነ። ስለዚህ እዚህ ጋር አሁን የምታስተውሉት እዩት፣ ምን አደረግን? ተድሪቡ አደረግነው አይደለ? እዚህ ጋር ፊት ለፊት ያለው ታ ነው። የሚመሳሰል ነገር ይመጣል በኋላ ታዩታላችሁ። ያን የነበረው እዚህ ጋር በአጠቃላይ ሙዳሪዕ ላይ ከዚህ ቪዲዮ ላይ አስታውሳችሁ ከሆነ የምታስታውሱ ከሆነ ከማዲ ወደ ሙዳሪዕ ስንመጣ የሚጨመሩት ፊደሎች ማን ማን ናቸው? አሊፍ፣ ኑን፣ ታእና ያ ናቸው። እሺ አፎን እነዚህ አራት ፊደሎች ናቸው። ያ የሚጨመረው ለሌላ ሊሆን ይችላል። ብዙ ጊዜ ግን በቃ በአጠቃላይ ህጉ የምትከተሉት ምን የሚለውን ነው? ያ የሚጨመረው ለሶስተኛ መደብ ነው። ታ የሚጨመረው ለሁለተኛው ነው። አሊፍና ኑንሳ ለአንደኛ መደብ ነው። አሁን ደረበ ነው። አድሪቡ ነድሪቡ ሙተከሊም ነው። ተድሪቡ ምናምን ለሁለተኛ መደብ ነው ሙኻጠብ። የድሪቡ ምናምን ደግሞ ለሶስተኛ መደብ ነው። ሶስተኛ መደቡን እዩ። አሁን የሰራን ሁሉ ሶስተኛ መደብ ነው። እዚህ ጋር የሰራን ሁሉ ሶስተኛ መደብ ነው። ስድስቱም ግን ያው የድሪቡ፣ የድሪባን፣ የድሪቡና ሁሉም በያ ነው የጀመረው፣ ችግር የለውም አይደለ? ይሄ ሶስተኛ መደብ ያመላክታል ያኡ። እዚህ ጋር ግን የሴቶቹ ስንሰራ አይታችሁ ከሆነ ግን ታ እዚህ አለ፣ እዚህም ታ አለ። እዚህ ጋር ብቻ ነው ያ ያለው የሶስተኛ። ለምንድን ነው ይሄን ታ የመረጥ ነው? ለምንድን ነው ታ የመረጥ ነው? ይሄ ታ ለሴት እንደሆነ እንዲያመላክትልን ገባችሁ አይደለ? የሴት እንደሆነ እንዲያመላክትልን ነው ታ የመረጥ ነው ማለት ነው። ይህች እንድትይዙ ነው። ስለዚህ ተድሪቡ ምንድናት? ይሁን ይሄ ሁሉ የሰራነው የማን ነው ብለናል? እዚህ box ውስጥ ያለው እዚህ ውስጥ ያለው የሙአነስ አይደለ? ይቺ ማናት? ሙፍረድ አይደለ? የነጠሏ አንዷ ሴት ሙፍረድ። هي تضرب ነው የምለው። هي تضرب هي ለሚለው ማለት ነው እንድትለዩት። تضربان ደግሞ هما አይደለ? ሁለቱ።
مثنى مثنى هما تضربان። ከዛ ምን አለው? هن የብዙ ሴቶች ሲሆኑ يضربن يضربن ይሄ جمع ሲሆን ማለት ነው። ለምንድን ነው ያ ለሴትነት ምልክት እንደ ከዚህ በፊቱ ለምን እዚህ ያ አላመጣንም? ታ ለምን አላረግነውም? መጨረሻ ላይ ኑን ስላለ እዚህ ጋር ይሄ يضربن የብዙ ሴቶች ነው። ኑኑ የብዙ ሴቶች ነው። ግን የብዙ ሴቶች መሆን ብቻ የብዙ ሴቶች መሆኑ ደግሞ የሴት መሆኑን ያመላክታል። ስለዚህ ፊት ለፊቱን ታ ማድረግ አያስፈልገንም። ለምን? እዚህ ኑኑ የሴት መሆኑን ስላመላከተልን እዚህ ጋር ያአረግ ነው። ያኡ ለምን እንዲያመላክትልን? የሶስተኛ መደብ መሆኑን እንዲያመላክትልን። እነዚህ እኮ አሁን እዚህ ሁለቱ የሰራ ናቸው ማለት ነው። የምታዩቸው ከሆነ እዚህ ጋር ያሉት ሁለቱ እኮ የሴት እንዲያመላክትልን ብለን ፊት ለፊቱ ታ አደረግነውና ከዛ የሶስተኛ መደብ መሆኑ አያስታውቁም። ታያላችሁ። ሁለተኛ መደብ ስንሰራ አንድ ይሆንብናል። ያው ተመሳሰለ፣ ምንም ማድረግ አይቻልም። እዚህ ጋር ግን እንደዛ እንዳይሆንብን already እዚህ ጋር ኑን ስላለ የሴቶቹ የሴት ማመላከት ስላላስፈለገን እዚህ ጋር መልሰን ምን አደረግነው? ያ አደረግነው ማለት ነው። እሺ ጋኢብ ነው። አሁን ደግሞ ምን እንሰራለን? ሙኻጠብ አይደለም በአማርኛው ሁለተኛ መደብ። እሺ يضرب የነበረው ምን እንላለን? አንተ تضرب፣ أنتما تضربان፣ أنتم تضربون አይደለ? እሺ እዩት። አሁን አንተ تضرب ይሄ ታኡ የምን የሚያመላክት ነው? ምን መሆኑ ያመላክታል? ታኡ ሙኻጠብ መሆኑ ታ የሙኻጠብ ነው አይደለ? أنتما ሁለቱ ማለት ነው። تضربان ያው አሊፍና ኑን ጨመርንበት አይደለ? ለሁለት እንደሆነ እዚህ ጋርም ታ አለ። የሁለተኛ መደብ ሁሉም ታ አለው። ከዛ تضربون መጨረሻ ማን ጨመር? ዋውና ኑን አይደለ? ዋውና ኑን የብዙ እንደሆነ እንዲያመላክት። አሁን እዩ እንግዲህ ችግሩ የጋኢብ تضرب አልነበረ هي تضرب እዚህ ሳ አንተ ነው እኮ አንተ تضرب ነው የምትለው። እዚህ ጋር ሳ ሁለተኛው ላይ أنتما ነው አይደለ? የሁለቱ أنتما تضربان፣ እዚህ ጋር ሳ هما تضربان። ስለዚህ አንድ የሆነው እነዚህ ሁለቱ ናቸው ማለት ነው። እዚህ ጋር ታ ያለው የማን ነው? እዚህ ጋር ያለችው ታ የማን ናት? የሙኻጠብ መሆኑን የምታመላክት። እዚህም የሙኻጠብ፣ እዚህ ጋር ያለችው ታሳ የሴት መሆኑን የምታመላክት ታ ናት ማለት ነው። አያችሁ አይደለ? ተቀላቀለብን ያልኳችሁ ቅድም ይሄ ነው። ሌላው አንድ ነው፣ ይለያያል ማለት ነው። እሺ ለሴቷ ምን እንላለን? أنتِ تضربين፣ أنتِ تضربين፣ أنتما تضربان፣ أنتن تضربن አይደለ? ስለዚህ እዚህ እንደምታዩት ታኡ የው የምን አመላካች ነው? እዚህ ያለው ታ የሁለተኛ መሆኑን፣ ይሄ ታ የሁለተኛ መሆኑ አይደለ? ይሄ ታ የሁለተኛ መሆኑን ያመላክታል። ሁሉም ፊት ለፊት ያለው ታ ማለት ነው። አያችሁ አይደለ? የምታዩት ከሆነ ሙኻጠብ ላይ ሁሉም በታ ነው የጀመረው አይደለ? እንዳልኳችሁ እዚህ ጋኢቡ ነው በያ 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 ጀምሮ እዚህ ሁለቱ ብቻ ተቀላቀለብን፣ እዚህ ላይ በያ ጀመረ ማለት ነው። አሁን أنتِ تضربين፣ أنتِ ሁለተኛ መደብ ሁና እናንተ ሳናግራችሁ ለምሳሌ ሴት ካለች أنتِ ለና تضربين ነው ምላት። ይሄ ياء ضمير ነው ማለት ነው። እዚህ ጋር ياء المتكلم ይባላል። عفوا ياء المخاطبة ይባላል። የሴቷ ሁለተኛ መደብ የሆነች ሴት የሚያሳይ تضربين ያ። ከዛ እዚህ ጋር ምን ጨመርን? تضربين ነው የጨመርነው ማለት ነው። እዛ ምን አደረግ ነው? አሊፍና ኑን ጨመርን። تضربان ከዚህ ጋር አንድ ነው፣ ከዚህኛው ጋር تضربان የሁለቱ ብዙ ጊዜ ይመሳሰላል። ባለ ሁለቱ አንዳንድ ጊዜ ነው የሚለያየው። እሺ ከዛ تضربون عفوا ጧ አድርጌዋለሁ እዚህ ጋር تضربون ለማለት ነው። تضربون እዚህ ስህተት ስላለው ነው። እሺ ከዛ የሴቶቹ ብዙ ደግሞ ምን አለው? تضربن አይደለ? تضربن ሴት መሆኑን የሚያመላክት የትኛው ነው? እዚህ ኑኑ መጨረሻ ላይ ያለው ማለት ነው። تضربن ይሁን أنتما ነው። ይሄም أنتما تضربان፣ أنتن የሴቶቹ أنتن تضربن ማለት ነው። ይሄ አሁን مخاطب ሲሆን እንዴት እንደሆነ አየን ማለት ነው። نصر በሚለው ትችላላችሁ አይደለ? نصر ينصر አይደለ? تنصرين እዚህ ጋር تنصران عفوا تنصر نصر ينصر ስለሆነ تضرب የሚለው تنصر፣ تضربان የሆነው ደግሞ تنصران፣ تضربون تنصرون፣ تضربين تنصرين፣ تضربان تنصران፣ تضربن تنصرن አይደለም? እንደዛ ይሆናል ማለት ነው። እሺ፣ ከዛ የቀረን ምኑ ነው? عفوا የዚችን አንድ ጊዜ ላሳያችሁና ምን ማለት ነው? የዚህ ይሄኛው የምንድን ነው? የሙዘከር፣ ይሄኛው እንደ ቅድሙ የሴት፣ የመጀመሪያው مفرد ነው፣ ሁለተኛው እና የመጨረሻው جمع ነው ማለት ነው። አሁን የቀረን የምኑ ነው? متكلم ነው የቀረን። متكلم አንደኛ መደቡ ማለት ነው። ቀላል ነው እሱ፣ ያው ሁለት ብቻ ነው ያለው፣ أنا የሚለውና نحن የሚለው ማለት ነው። أضرب مضارع ማለት ነው። أضرب ና نضرب፣ أضرب نضرب። እዚህ እንደምታዩት አሊፍ أضرب نضرب፣ አሊፍና ኑን የማን ነው ብለናል? የ متكلم ነው ብለን የለ? አሊፏ የማናት? የ مفرد متكلم አይደለም? مفرد ሆኖ متكلم ነው። ኑኑ ደግሞ ለማን? جمع አይደለ? ብዙ ሁለትም ይሁኑ ምናምን ማለት ነው። نضرب ትላላችሁ ማለት ነው። ሌላ ምንም የለውም። أضرب نضرب ነው። ሁለት ብቻ ነው ያለው ማለት ነው። ስለዚህ አሁን እዚህ ቪዲዮ ላይ ምን አየን ማለት ነው? ماضي እንዴት እንደሚገለባበጥ 14 ለምን ሰራን? 14 ለማን? ለማዲው ሰራን አይደለም? 14 ደግሞ ለማን ሰራን? مضارع ሰራን። ቀጣይ ላይ ኢንሻአላህ ቀጣይ ቪዲዮ ላይ ለማን እንሰራለን? ለአምርና ለነሂ እንሰራለን ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።